ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ለድምፅ ጥራቱ ይቅርታ ማለት ነው፣ ያው ጉንፋን ስለያዘኝ ነው። እና ዛሬ የኮምቦልቻ ህዝብ ወጥቶ እኔም ፋኖ ነኝ እያለ ነው ማለት ነው። እኔም ፋኖ ነኝ፣ ፋኖን አትንኩብኝ እያለ ነው ማለት ነው። ወሎዬው ኮምቦልቻ ይቀጥላል፣ ደሴ ይቀጥላል፣ ሀይቅ ሁሉም ይቀጥላል ማለት ነው። በትናንትናው በአዲስ አበባው የኢፍጥር ፕሮግራም ላይ አንዳንድ መስመር የሳቱ ነገሮች ነበሩ። ፋኖ ሌባ የሚል ማለት ነው። ፋኖ ደግሞ የወሎ ህዝብ ምን እንዳረገለት፣ ምን እንደሰራለት፣ ከመስጊድ ውስጥ ምን አይነት ጨምላቃ ሰዎችን እንዳስወጣለት፣ መስጊድ ውስጥ ገብተው እንስሳት አጉረውበት ነበረ። መስጊድ ውስጥ ነበር የተጸዳዱት። ከዛ ውስጥ ነው መንጥቆ ያወጣው ፋኖ ማለት ነው። እና ስለዚህ ፋኖ ሌባ ስትሉ ሙሉ የወሎ ህዝብ ይቀየማችኋል ማለት ነው። እንተዋወቃለን እኮ፣ አዲስ አበባ ይቺ የ3 ወር የምናምን ልዩነት ናት። የወሎ ህዝብ በሙሉ ተፈናቅሎ፣ የኬሚሴ የሸዋ ህዝብ ተፈናቅሎ መጥቶ አዲስ አበባ እንግባ በሚልበት ሰዓት በራችሁን ዘግታችሁ ጸጥ ያላችሁ እኮ ናቸው። የዛን ሰዓት ሰላማዊ ሰልፍ ወጥታችሁ እረ እነዚህ ሙስሊሞች ናቸው፣ እነዚህ ኢትዮጵያዊ ናቸው፣ ይግቡ ወደ አዲስ አበባ እኮ አልተባለም ማለት ነው። ስለዚህ ከዛን አይነት መከራ ከዛን አይነት ስቃይ ውስጥ ነው ፋኖ መንጥቆ ያወጣው ማለት ነው ይሄንን ህዝብ ፋኖና የመከላከያ ሰራዊት ከዛ ጉድ ጭንቀት። እስቲ ሂዱ፣ በምዕራብ ወሎ አካባቢ በቦረና ሂዱ፣ ፋኖ ምን አይነት ታሪክ እንደሰራላቸው፣ ከቤታቸው ውስጥ ምን አይነት ቆሻሻ እንዳወጣላቸው እስቲ ጠይቁ ሂዱና ወደ ከላላ ልጓማ ምናምን እስቲ ሂዱና ጠይቁ። የፋኖን ውለታ እጅግ በጣም ተንበርክከው ነው ፋኖን የሚያመሰግኑት። ከምን አይነት ስቃይ ውስጥ እንዳወጣቸው፣ ልጆቻቸውን ከሚደፍር አራጅ ውስጥ ነው ያወጣቸው። ስለዚህ ፋኖነት ይለመልማል ማለት ነው። ፋኖነትህን የጠላህ የጎንደር ሙስሊም ብትል እኔም እኮ የጎንደር ሙስሊሞች ፋኖዎች ናቸው። አማራ ማለት ፋኖ ነው። ስለዚህ ከወደዳችሁን እስከ ፋኖነታችን ውደዱን እንጂ ለይታችሁ እንደዚህ ፋኖ ሌባ፣ ፋኖ አሸባሪ ነው የምትሉ፣ አሸባሪ አይደለም ፋኖ። እናንተ ናችሁ ተልኮ የተሰጣችሁ ፋኖ አሸባሪ ነው የምትሉ። እንዲህ ለሙስሊሙ ማህበረሰብ ተቆርቋሪ ከሆናችሁ አንዳንድ ግለሰቦች ለምን ለአፋር ህዝብ አትጮሁም? አትጮሁለትም? ለአፋር ህዝብ ቀን በቀን በከባድ መሳሪያ እየተቃጠለ ማፍጠሪያ የለው፣ ሴቶች በጫካ ውስጥ እየወለዱ፣ አፋሮች ሙስሊሞች አይደሉም? እናንተ መርጦ አልቃሾች። ጎንደር ብቻ ለጎንደር ብቻ ነው ተልኮ የተሰጠው ማለት ነው። ለጎንደር ብቻ ተልኮ የተሰጣቸው የጎንደር ደም፣ የጎንደር ሙስሊም ደም ለኔም ደም ነው። የአፋርስ ደም ላንተ ደምህ አይደለ? የአፋር ደም አይታይህም? በወለጋ ያለው ሙስሊም ደም አይታይህም? በቤሻንጉል ጉሙዝ ያለው የሙስሊሙ ደም ደምህ አይደለም? ያ አይሸትህም? እሺ የሸተታቸው የጎንደሩ ብቻ ነው። የጎንደሩ ደግሞ ክርስቲያኖች አይደሉም ይህንን ተግባር የሰሩት። ደሴ በ2000 ምናምን እኔ አስታውሳለሁ፣ አረብ ገንዳ እየሰገድን የሆነ መንገድ ላይ አትሰግዱም እንሰግዳለን የሚል ረብሻ ነገር ተነሳ። የዛን ሰዓት ክርስቲያኖች ቤት ውስጥ ገብተን ነው ከአጋዜ ፖሊስ ሄዳን ነው ማለት። ክርስቲያኖች ሴቶችን እየታቀፉ ቤታቸው ውስጥ እያስገቡ፣ ነፍሰ ጡሮች ነበሩ። የጭስ ቦምብ ተተኩሶ ሁሉም ሰው faint ነቀለ። Especially ሴቶች። ክርስቲያኖች እየታቀፉ ነው ቤታቸው ውስጥ ያስገቡን። እንደዚህ አይነት ከዚህ አይነት ማህበረሰብ ወጥተን እንደዚህ እናንተ ክርስቲያንና ሙስሊምን ለማጣላት የምታሰፉት መንገድ እጅግ በጣም የተጋነነ ማለት ነው። እኛ አንቀበልም። ይሄን እንኖራለን። ሁላችንም ተከባብረን ነው የምንኖረው፣ ሙስሊሙም ክርስቲያኑም። ኢትዮጵያ የጋራችን ናት። የክርስቲያኑም አይደለችም፣ የሙስሊሙም አይደለችም። የጋራ ሀገራችን ናት። ስለዚህ አዲስ አበቤ ትናንት እንተዋወቃለን፣ በርህን ቆልፈ ሰው እንዳይገባ ብለ ደብረ ብርሃን ያ ሁሉ ሰው ተጨናንቆ ያ ሁሉ እንዳለ አንዲት እንኳ ድምፅ አልተሰማችም። አንዋር መስጊድ የጁምዓ ሶላት ይሰገድ ነበር በዛን ሰዓት። ለምን የሙስሊሙ ደም ደማችን ነው። እስቲ ኢማሞች እንጡ ወደዚህ፣ አንዳንድ ሸኮች አሉ፣ እስቲ ወደዚህ እንጋብዛቸው እናምጣቸው አልተባለም የዛን ሰዓት። አሁን እዛ ሂዳችሁ የጎንደር ሙስሊም ደም የኛ ሙስሊም ክርስቲያኖች ላይሆኑ ይችላሉ። ይሄንን ተልኮ የተሰጣቸው ሌሎች ግለሰቦችም ሊሆኑ ይችላሉ። ስለዚህ ሙስሊሙም ሊያጠፋ ይችላል ገንዘብ ከተሰጠው። ስንት አጭበርባሪ አለ ማለት ነው። ስንት አጭበርባሪ አለ። ግን ሙስሊም ክርስቲያኑ መጠንቀቅ አለበት እዚህ ላይ ማለት ነው። በጣም መጠንቀቅ አለበት። እነ ሶሪያ፣ እነ የመን የፈረሱት ልክ በእንደዚህ ነው ማለት ነው። አሁን የተጀመረው ይሄ የሃይማኖት ውጠራ እጅግ በጣም ዋጋ ነው የሚያስከፍለን። በጣም ዋጋ ያስከፍለናል ማለት ነው። ይሄ የሃይማኖት ነገር ሙስሊምና ክርስቲያን ብቻ አይደለም፣ ጎጥና ጎጥ ነው የሚጣላው ማለት ነው። አሁን በዚህ በተጀመረው ነገር ማለት ነው። ስለዚህ ጥንቃቄ ማድረግ አለብን። አታዩቸውም? ሶሪያዎችን የመኔዎችን አታዩም? ምን ያክል የጦርነት አውዳሚ እንደሆነ። ጦርነት ዝም ብሎ ጦርነት በፊልም መሰላችሁ? ጦርነት አውዳሚ ነው። ሂዱና ጠይቁት የወሎን ህዝብ፣ የአፋርን ህዝብ ጦርነት ምን አይነት ክፉ እንደሆነ፣ ምን አይነት አስከፊ ነገር እንደሆነ። ከጦርነት የሚገኝ ትርፍ የለም፣ ምንም ነገር ትርፍ የለም ማለት ነው። ስለዚህ ኢማሞችንም እናክብር። ሶላት አሰግደው ሳይጨርሱ ዱዓ ሳያደርጉ ሌባ ሌባ የምትል ምን አይነት አስተማሪ ነው ያስተማራችሁ እናንተ? አስተማሪው ምን አይነት አስተማሪ ነው? እኛ በጣም የተበደልን ህዝቦች ነን። አስተማሪዎቻችን ሙሉ እውቀት አልሰጡንም። ሙሉ እውቀት። እኔ በትናንቱ አፍሬያለሁ ለራሴ። እንደዛ አይደረግም። ቢወገዝም ሙስሊም ስነ ስርዓት አለው፣ አደብ አለው። በአደብ ነው ቢወገዝም ምን ቢል። ኢማሙ አሰላምቶ ሳይጨርስ ሌባ ሌባ የሚባል ነገር እጅግ በጣም ይዘገንናል ማለት ነው፣ ያማል። እና ስለዚህ ፋኖ ሌባ ብላችሁ በምትሳደቡ ሰዓት የምትሳደቡት እነዛን ባለሽርጣሞቹን እነ ጀኔራል ሐሰን ከረሙን ነው። አዲስ አበባ አትሄዱም እናንተ፣ እኛ እዚህ እንሞታለን ያሉትን ጀግኖች ነው። ሂዳችሁ እናንተ የአዲስ አበባን ህዝብ አትረብሹም። ሂዳችሁ የደሴን ህዝብ የኮምቦልቻን ህዝብ አትረብሹም። እኛ እዚህ መስዋዕትነት እንከፍላለን እያሉ እኛ ፋኖ ነን ብለው የሞቱ፣ ልክ እናንተ አሁን አዲስ አበባ ሆናችሁ ፋኖ ሌባ በምትሉ ሰዓት እነሱን ነው እየተሳደባችሁ ያላችሁ። እናንተ ብቻ አይደላችሁ ሙስሊሞች። እነዚህም ባለሽርጣሞቹ ሙስሊሞች ፋኖዎች ናቸው። የጎንደርም ሙስሊም ይሄ ወንድምና ከወንድሙ ጋር የተጋጨው ያጋጩት ባለስልጣኖች እነዛም ፋኖዎች ናቸው። ፋኖ ሌባ በምትሉበት ሰዓት እነሱ ራሱ ይሄ የእነሱ ፍላጎት አይደለም። ስለዚህ ጥንቃቄ እናድርግ፣ ጥንቃቄ እናድርግ ማለት ነው። ይሄ የፖለቲካ ተሰጥቷቸው አጀንዳ ተሰጥቷቸው ሰውን እንበጥብጥ፣ ሰውን እንረብሽ የሚባል ተሆነ ሃይማኖትና ሃይማኖት ከተነሳ ረመጥ ላይ ነው ቁጭ የምትለው እያንዳንዴ። ማንም የምተርፍ የለችም በሃይማኖት ዙሪያ። ይኸው በብሔር ተለያይተን አገራችን ምን አይነት አዘቅት ውስጥ እንደገባች መመልከት ቀላል ነው። ሃይማኖትና ሃይማኖት ደግሞ ከተነሳ ማንም ሰው ለሃይማኖቱ ይሞታል። ሙስሊም ለሃይማኖቱ ይሞታል። ማንኛውም ለሃይማኖቱ ይሞታል ማለት ነው። ስለዚህ መሸናነፍ የለም። እያንዳንዳችን ቁጭ የምንለው እሳት ላይ ነው የሚሆነው። ቤትህን አተህ፣ ልጆችህን አተህ፣ ሚስትህን፣ እናት አባትህን አተህ እዛች ፈራረሰች ላይ ነው ቁጭ የምትለው። የትም ሀገር መጠለል አትችልም። ሙስሊም ነህ ብለህ ሱዳን መሄድ አትችልም። በአሁኑ ሰዓት የትም የትም ማንም አያስጠልልህም። ሙስሊም ብለህ መስር ልትሄድ ነው፣ አትቀበልህም። እዛችሁ ፈራረሰች ከተማ ላይ ልክ እንደ ሶሪያ እንደ የመን ቁጭ እያልክ ፀሐዩን ብርዱም እየገረፈ ትቀመጣለህ ማለት ነው። አደብ ታልገዛ እያንዳንድ አደብ መግዛት አለብህ። ሃይማኖትና ከሃይማኖት ለማጋጨት የምትጥሩ ሰዎች ምንም ጥቅም የለውም። ከተማዎች መፍረስ፣ መውደም፣ መስጊዶች መቃጠል እንጂ ምንም የምንጠቀመው ነገር የለንም ማለት ነው። የጦርነት ውጤትን ሂዱና እዩት። ወደ ሰሜኑ በኩል የትግራይን ማህበረሰብ ጠይቁት፣ የአፋርን ህዝብ ጠይቁት፣ የወሎን ህዝብ ጠይቁት፣ የሸዋን ጠይቁት። ሂዱና ጦርነት ምን አይነት አውዳሚ እንደሆነ፣ አክሳሪ እንደሆነ፣ ስንት መስጊዶች እንደተቃጠሉ፣ ኪታቦች እንደተቃጠሉ፣ ቁርአኖች እንደተቃጠሉ ሂዱና ጠይቁት። እናንተ እዚህ ስለጨዋችሁ ምንም የሚከሰት ነገር የለም። ሙስሊም አንድ ነው። አዎ ሙስሊም አንድ ነው። ሁላችንም ሙስሊሞች አንድ ነን። ግን እናንተ ግን ለመለያየት ነው የምትፈልጉት። ለመለያየት ሙስሊም ሁሉም አንድ ነው። ግን ፋኖ ሌባ በምትሉበት ሰዓት ፋኖ ማለት የአማራ ወጣት ነው።
የአማራ ወጣት ደግሞ ሙስሊሙም ክርስቲያኑም ነው። ስለዚህ እናንተ እየተሳደባችሁ እየለያያችሁ ነው ያላችሁት። ስለዚህ ይህንን ማንኛውም ሰው አደብ ሊገዛ ይገባዋል። Especially በሃይማኖት ዙሪያ ይሄ ጽንፍ የሚጎትቱ ሃይማኖቶች፣ እነዚህ ሃይማኖት አባቶች ሃይማኖቱ የሚያስተምረውን ብቻ አስተምሩ። ጽንፍ እንደዚህ የሙስሊም ሆነ ተክርስቲያኑም አደብ መግዛት አለበት። ዑለማዎችን መስማት አለበት። ወጣቱ ዳኢዎችን መስማት አለበት። ዝም ብሎ በእውር የተመራ፣ እውር ማለት ዝም ብሎ አንድ ቦታ ገብቶ ይሞታል። ሌላ ምንም አማራጭ የለው። ስለዚህ ዑለማዎችን መጠየቅ፣ መስመሩን እነሱ እንዲመሩን ማድረግ ነው እንጂ የአንዳንድ ዝም ብለህ ተጋፍተህ በምትገባ ሰዓት ኪሳራ ነው እንጂ የምታገኘው ጥቅም የለም። ስለዚህ ይኸው አሁን የኮምቦልቻ ህዝብ ፋኖ ነኝ አለ። ምን ታደርገዋል? እኔም ፋኖ ነኝ ብሏል የኮምቦልቻ ህዝብ። ሙስሊሙ ከፊጥር በኋላ እኔም ፋኖ ነኝ ይቀጥላል። የጎጃምም ሙስሊም ተነስቶ እኔም ፋኖ ነኝ ይላል። ሁሉም እኔም ፋኖ ነኝ፣ የሸዋም ተነስቶ እኔም ፋኖ ነኝ ይላል። የፖለቲካ አጀንዳ ተሰጥቷችሁ ሰውን እንደዚህ ለማስቀየም የምትነሱ ሰዎች አደብ ግዙ፣ አደብ ልትገዙ ይገባል ማለት ነው። አማራ ሲባል ጨርሰው ምንም አይነት ሙስሊም እንደሌለ የማያውቁ ብሔረሰቦች አሉ። አማራ ሲባል ሙስሊም እንደሌለ በቃ ሁሉም ክርስቲያን እንደሆነ አጃኢብ ነው እኮ፣ የሚገርም ነገር እኮ ነው። እነዚህ ፊት ላይ የምታዩዋቸው ዳዒዎች፣ እነዚህ ትልልቅ ዑለማዎች የምታዩዋቸው አማራዎች ናቸው። በእነዚህ እንኳ አትገነዘቡም። አማራ ሲባል በቃ ሁሉም ካፊር ነው። በቃ አንዳንድ ሰዎች እንደ በአንዳንድ ብሔረሰቦች የሚያስቡት አማራ ሲባል ሁሉም ካፊር ነው። እፊት ላይ ደግሞ የምታዩቸው እነዚህ ትላልቅ ዳዒዎች፣ ትላልቅ ሸሆች፣ እነዚህ በሙሉ አማራዎች ናቸው። በስም መጥቀስም ብቻ እናንተም ታውቃቸዋላችሁ። ስለዚህ ለምንድን ነው እንደዚህ በዕውሩ የምትመሩት? በትምህርት እንመራ እንጂ፣ በእውቀት ባለው ሰው እንመራ እንጂ ዝም ብሎ ተነስ እንግደል መግደል፣ ተነስ እናውግዝ ማውገዝ፣ እንደ አይነት ባህሪ በጣም በጣም የሚገርም ባህሪ ነው። ይሄ ከእንስሳም ዝቅ ያለ ባህሪ ማለት ነው። እና ስለዚህ አደብ እንግዛ፣ አደብ እናድርግ። ይቺ ሀገራችን ይቺ አንድ እንደ እኮ የተዘጋጀ ሀገር እኮ ያለን እኮ ነው የምንመስለው። እንደዚህ ሙስሊሙም ክርስቲያኑም ወጥቶ ሲወጋገስ የተዘጋጀች ሀገር፣ ሌላ የተዘጋጀች በቃ ሀሪፍ ሀገር ይችን ጥለን በቃ እዚህ የሆነ ነገር ሰርተን ሌላ ሀገር የምንሄድ እኮ ነው የምንመስለው። ወጥተን ስንሰዳደብ በጣም ይገርማል። ሌላ ሀገር የለን። ተጣልተንም ተጋለንም እዚች ነው የምንኖረው፣ እዚች ኢትዮጵያ። ስለዚህ አደብ አድርገን እንኑር። ሙስሊም ክርስቲያኑን ለማጋጨት አትሞክሩ። የሚገኝ ጥቅም የለውም። የሚገኘው ጥቅም ሞት ነው፣ ኪሳራ ነው፣ መስጊድ መቃጠል ነው፣ እንስሳ ልጆች መሞት ነው፣ የሴቶች መደፈር ነው። ሌላ የሚገኝ ነገር ምንም አይነት ተአምር ነገር አይመጣም። እና ስለዚህ እኔ እመራሃለሁ፣ እኔ አለቃህ ነኝ፣ እኔ ክርስቲያን ስለሆንኩ እጫንሃለሁ፣ እኔ ሙስሊም ስለሆንኩ እጫንሃለሁ የሚባል ነገር አይሰራም ማለት ነው። ሁላችንም አደብ ገዝተን ያለችን ይቺ አንድ አገር ናት። ይችኑ ማልማት፣ መከባበር። ከዛ ውጭ ከሆነ ደግሞ ጨርሰን እንሞታለን እንጠፋለን ከተባለ አማራጩ ያ ነው፣ መገዳደል ነው፣ መሞት ነው። እና ቪዲዮ like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።